ሌላኛው ስደተኛው የአላማጣ ከንቲባ፣ ስደተኛ ነው የሚባለው አይደል? አሁን ቆቦ ሆኖ ወልዲያ ሆኖ መግለጫ የሚሰጠው መግለጫ ይሰጣል። የጦርነት ጥሪ ያቀርባሉ። የአማራ ቴሌቪዥን በግልጽ እኮ ነው የጦርነት ጥሪ የሚያቀርበው። ማለት አንዳንዴ አያፍሩም ወይ? ምን ማለት ነው እንደዚህ አይነት ቋንቋ የሚጠቀሙት? ደግሞ ብቃታቸው፣ የቋንቋ ብቃታቸው ተመልከቱ። ይሄን አርዕስት quotation እኮ ነው፣ quotation ነው። ተመልከቱ። ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት፣ my brothers and sisters፣ ተመልከቱ። እንደ ትላንትና ወልቃይት ራያ ብሎ ሊሸውድ ማለት ነው። ተመልከቱ። አሁን እዚህ ጋር የሚጫወተው ጨዋታ፣ ይቅርታ ተመልካች፣ ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግ፣ ይኸው ሀገር የፈረሰብኝ ነው የሚለው። ይህን ቋንቋ ተመልከቱ፣ አስምሩለት። ሀገርን ከማፍረስ መታደግና ህዝባችንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን። ሀገርን ከማፍረስ ቋንቋ ተመልከቱ። የአማራ ኮሚኒኬሽን ጽሕፈት ቤት ነው። እነ መንገሻ፣ ዶክተር መንገሻ እነሱ አለማቸው እየቀጩ ነው። ካሊፎርኒያ የሚገርም ህይወት እያሳለፉ ነው። 8600፣ 8300፣ 8300 ሁሉም ዶላር ተሰጥቷቸው እዚህ፣ እኔ በሱ ብቻ አይደለም፣ anyway ግን ለመንግስት የተሰጣቸው ከካዝና፣ ከኢትዮጵያ መንግስት ካዝና የወጣ እያንዳንዱ ትንሹ የተሰጠው 6800 ዶላር ነው ለአበል ተብሎ። ትልቁ የተሰጠው የኮሚኒኬሽን ቦርድ ዳይሬክተሩ እና አረጋ ከበደ፣ ሌሎቹ 8300 ዶላር ነው የተሰጣቸው አበል ተብሎ። ይሄ official የሚታወቅ ነው፣ ሚዲያ ላይ የወጣው ያየነው ነው። እነሱ ሌላ ህይወት ውስጥ ነው። ሌላ ለዚህ ግን ይቀቅላሉ። እነሱ ካሊፎርኒያ ሄደው እንትን ይላሉ። እነሱ ደግሞ በተራቸው እንደዚህ አይነት መግለጫ ከአማራ ቴሌቪዥን ይሄ አውጡ። እውነት ነው፣ ብቻቸው እነሱ ያደርጉታል ብዬ አላስብም። ከ4 ኪሎ ተሰጥቷቸው እስቲ temperature ኡ እንመዝነው፣ temperature ኡ እንለካው እስቲ የአማራ ህዝብ አሁን ተዘጋጅ፣ ተነስ፣ የኢትዮጵያ ብሔር ብሔረሰብ ወንድሜ እህቴ ተነስ፣ አግዥኝ፣ አገር የማፍረስ እንትን ገጥሞኛል፣ አገር ለመታደግ፣ አገር ከመፍረስ ለመታደግ እንዝመት እርምጃ ወስዳለው ብሎ ካሊፎርኒያ ሆኖ ይፎክራል ብዬ አልገምትም። ምንድን ነው temperature ኡን ለካ ውስጥ ህዝቡ አሁን ራያ ተወረርክ ስንለው ወደ ፋኖ ልቡ ሸፍቶ የነበረ፣ ፋኖ ፋኖ ሲል የነበረ ሀሳቡን ቀይሮ ህወሓት ህወሓት ይልልኛል ወይስ እንዲሁ ፋኖ ላይ የሙጥኝ ብሎ ፋኖ ላይ 4 ኪሎ ብቻ ነው የማየው ብሎ ይቆያል? Temperature ለመለካት ነው temperature ኡ እንጂ አሁን ወላይታ ተነስልኝ፣ ኦሮሞ ተነስልኝ፣ ራያ ተወረድኩኝ፣ ይህን ቋንቋ ምን ታረጋለህ? በሰው ክልል ምን ታረጋለህ? የምናውቀው ትግራይ እኮ እሱ አይደለም፣ ወደ ነበርክበት ተመለስ በአስቸኳይ ብሎ የሚናገርም ክልል ባለመኖሩ ነው። በነገራችን ላይ የፌዴሬሽን ምክር ቤት ማለት የክልሎች ወንድማማችነት የሚታይበት ክልል ነው። አሜሪካ ቨርጂኒያ የሆነ ችግር ካገጠማት እና ከሜሪላንድ ጋር የሆነ ጉዳይ ካላት ሄዳ ኒው ጀርሲ በሉት ኒውዮርክ በሉት አጠቃላይ ምን ከዚህ ጋር ከተበዳዩ ነው የሚቆሙት። In principle 100 senators ያሉበት ከሆነ 100 senators የ50 senators ሁለቱም እኩል ናቸው ያሉት። ቬርሞንትም ትንሿ ቬርሞንትም ካሊፎርኒያ ሁለት ሁለት state ነው፣ የሉዓላዊነት ጉዳያቸው ነው። እናንተ ካሊፎርኒያ ትልቅ ስለሆነ አምስት state መሆን የሚችል ትልቅ ስለሆነ እኔ አንቺን እደፈጥጣለሁ ብሎ ቬርሞንትን አያስፈራራት። እዚህ አካባቢ ግን ትግራይ እንደዚህ ሲባል ሁሉም እጁ ያወጣል። ሁሉም ፌዴሬሽን ምክር ቤት ያለው ሁሉም እጁ ያወጣል። Against አንድ ክልል አንድ ሶስት አራት ተወካይ ያላት ክልል በሙሉ ደፍጥጦ ይገላታል። የፌዴሬሽን ምክር ቤት ይባላል እንዴ? የፌዴሬሽን ምክር ቤት የክልሎች በሙሉ የብሔሮች በሙሉ እኩልነት የሚንጸባረቅበት ነው። መደፍጠጥ የምትችለው የህዝብ ተወካዮች ምክር ቤት ላይ በህዝብ ብዛት vote በህዝብ ብዛት የህዝብን ወክለህ የምትቀመጥበት ፓርላማ አለ፣ የህዝብ ተወካዮች ምክር ቤት የሚባል ታገሰ ጫፎ የሚመራው። ሌላው ግን የክልሎች የብሔሮች እኩልነትና መከባበር የሚታይበት ቤት መሆን ነበረበት። ግን የምትገልበት ታሪኩን አጋጣሚ ካገኘ የምትገልበት ፌዴሬሽን ነው የተሰራው። እዚህ አካባቢ የስደተኛው ያልኳቸው የአላማጣው ሰውዬ ጦርነት ጥሪ ያቀርብ ምንም የሚጠበቅ ነው። ግን እሱ ቢናገርም የአማራ ቴሌቪዥን እንዳለ አሁን በአስቸኳይ ለወረራውን ለመመከት ዝመት ይሏል። መምህር ኃይሉ አበራ ትግራዋይ እኮ ነው፣ የማታውቁት ማለት ነው። ለምሳሌ ጽጋቡ ትንሹ ንጉሱ ነው ጽጋቡ ከምሬ ወዳጆ ጋር ነው ያለው። ፋኖ ነው ትንሹ ልጅ፣ ትንሹ ልጁ ጽጋቡ ይሁን ንጉስ ጽጋቡ ይመስለኛል። እና ከፋኖ ምሬ ወዳጆ ጋር ነው ያለው። እሱ ትግራዋይ ነው። የህወሓት አባል ነበር። ረጅም ጊዜ አላማጣ የህወሓት ካድሬ ሆኖ ብዙ ዓመት የ high school ዳይሬክተር ነበር። ትልቅ አገልግሎት ሲሰጥ የነበረ ለበርካታ ዓመታት አላማጣ ኢንቨስት አድርጎ ፎቅ ያለው ነው። የራሱ የሆነ ቤት አለው። በኋላ ይሄ ጦርነት ጊዜ አመቻችቶ ብዙ ንብረት መመውረስ ደግሞ አዲስ አበባ ገንብቷል። ወልዲያ፣ ደሴ ገንብቷል። ሌላ ሀብት ውስጥ ያለ ነው። ይሄ በዚህ ጦርነት ሁለት ልጆቹ በዚህ አጋጣሚ በጦርነት ጊዜ ያልሰማችሁት ካለ በጦርነቱ ጊዜ ሁለት ልጆቹ መቀለ ነበሩ። ሚስቱና ልጆቹ መቀለ ነበሩ። እሱ እዚህ ነበር፣ ቆቦ አካባቢ ነበር። እና በቃ ምንም ተርበዋል ምናምን ተብሎ ልጆችን ይዘሽ ነይ ተብሎ ወደ ቆቦ ይዟቸው መጣ። ልጅና ሚስት ሁለት ልጆቹ መቀለ የሚሰሙት ትግራይ ትስዕር፣ ትግራይ ትስዕር ይሉታል። ቆቦ ደግሞ በ normal በአማራ ኃይሎች ወይም በመከላከያ ስር የነበረ ነው። እነዚህ ሰፈር በሙሉ ቆቦ ትግራይ ትስዕር ማለት ትልቅ ወንጀል ነው። ትግራይ የነበረው mood ነው ልጆቹ የሚያንጸባርቁ። ትግራይ ትስዕር የሚሉት ግን አባታቸው ኃይሉን ነው። የአላማጣውን ከንቲባ ነኝ ብሎ ስደተኛው ከንቲባ አባቱ እንዴ እነዚህ ጉድ ሊያደርጉኝ ነው፣ በቃ ማታ በዚያ አድርገሽ ጥፊ ብሎ በዛ እንትኑን ጥሶ አሳልፏት ተብሎ ወደ አላማጣ እንድትሄድ አደረጋት ልጆቿን ይዛ። ይሄ ሰውዬ ነው እንግዲህ አሁን ቆቦ ሆኖ ጦርነት እየጠራ ያለው። ካልሰማችሁት ነው፣ ተመልከቱ ዛሬ።
ስምምነቱን በመጣስ የአማራ ክልል ግዛት የሆኑትን በአማራ ሕዝብ ላይ ወረራ እያካሄደ ይገኛል። የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራ ከአሚኮ ጋር በስልክ በነበራቸው ቆይታ የፕሪቶሪያው ስምምነት ሙሉ በሙሉ በመጣስ ጦርነት ከፍቶ ራያ ባላ፣ ራያ አላማጣ፣ ወፍላ፣ ኮረምና ዛታ ወረዳዎች በመውረር ግፍ እያደረሰ እንደሆነ ተናግረዋል። ይህንንም የአማራ ሕዝብ በሚገባ ተረድቶ አንድነቱን ጠብቆ መመከት እንደሚገባ ተናግረዋል።
አሁን ላይ መሸወድ የሚያስፈልግ አይመስለኝም። የፕሪቶሪያው ስምምነት ፈርሷል። ስለዚህ የክልሉ መንግስት መፍረሱን አምኖ መቀበል መቻል አለበት። ሁሉም የአማራ ህዝብ ተረድቶት ይህን ወራሪ ኃይል መመከት መቻል አለ።
ይህን ወራሪ ኃይል መመከት አማራ ቴሌቪዥን እኮ ነው። አዲስ ነገር አይደለም፣ ግን እኛ ለምደነዋል። ግን እንዲሁ ሰላም ያስፈልጋል ሲባል የአማራ ቴሌቪዥን እንደዚህ አይነት ፕሮፓጋንዳ ሲያስተጋባ በቀጥታም ይሁን በተዘዋዋሪ ሁሉም ኢትዮጵያዊን ህይወት ነው የሚነካው። ምክንያቱም አሁን እኮ የማያፍሩ ሰዎች እኮ ናቸው እነዚህ። ካሊፎርኒያ ተቀምጠው ግባ ግባ ይላሉ። ተመልከት። ወንድምና እህት፣ እኔ በጣም ከሁሉም በላይ በጣም የሳምንቱ ንግግር ቋንቋ ወንድምና እህት፣ ወደ አምስተኛው መስመር ወንድምና እና የአማራ ክልል መንግስት እና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን፣ my brothers and sisters ብሎ እንትን አለው። በቃ ለመመከት እንዘጋጃለን ነው። አሁን ፈቃደኝነት እንኳ ሳትጠይቅ ታግዙኛላችሁ አታግዙኝ፣ እንደ ትላንቱ ወደ ትግራይ ወልቃይት ራያ፣ ወልቃይት የእናንተ ስትራቴጂክ ቦታ ነው፣ ወልቃይት ከሌለች ኢትዮጵያ የለችም ብሎ የቀቀለው አገኘሁ ተሻገር ተመሳሳይ ቋንቋ የሚጠቀሙት ተመሳሳይ ቋንቋ እና እኔ ደጋግሜ ደግሜ ደጋግሜ በቪዲዮ አስደግፌ ያመጣኋቸው በፍጹም ጦርነት የሚባል ይሄ ህዝብ አይፈልግም። የአማራ ህዝብ አይፈልግም። ማንም የኢትዮጵያ ህዝብ ጦርነት አይፈልግም። ማንም። ይሄ በዚህ ሰዓት ሁሉም የተጸየፈው ቋንቋ ነው። ምን ልታደርግ ነው ትግራይ የገባኸው ብሎ መጠየቅ አለበት። ይሄ ኃይል ትግራይ የትኛዋ ነች? ህገ መንግስትን እስኪ ገልበጥ ገልበጥ አድርጎ እንደዚህ ክፈተው እስኪ፣ ህገ መንግስት ምን ይላል? ህገ መንግስት በሰሜን ከማን ጋር ነው የምትዋሰነው? እስኪ አውጣው እስኪ ህገ መንግስትን። እንዴት በዚህ አጋጣሚ ወንድምህን ወንድም የሆነ የትግራይ ህዝብ ላይ ዘምተህ በዚህ አጋጣሚ በመጥፎ ጊዜ የትግራይ ህዝብ በታሪኩ አይቶት የማያውቀው ጀኖሳይዳዊ ጦርነት ገጥሞት አንተም የራስ ቀጥተኛ 100% ተሳታፊ ሆነህ ህዝቡን ወረህ በኃይል በ21ኛ ክፍለ ዘመን ህገ መንግስት ባለበት ስርዓት ባለበት አገር ነገ ደግሞ ተመሳሳይ ይገጥመኛል ሳትል እንዴት ብለህ ነው የወረርከው? አሁንስ ገብተህ ሌላ አንቀጽ ገብተህ አሁን በቃ በርስት አስመልሻለሁ፣ በኃይል አስመልሻለሁ፣ ሁለታችሁ ተጋጠሙ ብንላችሁ ዝም ብንልስ ቢነግሯችሁ ምን ይላሉ? ምን ይላሉ እነዚህ? አሁን ይሄ አለው ለማለት ነው በነገራችን ላይ፣ ምክንያቱም እየተቀጠቀጠ ያለ ብልጽግና ነው። ይሄ ብአዴን ምንድነው? አሁን እኮ ራሳቸው እየገለጹለት እኮ ነው። ለራሱ ቆመ ሄድ ስንለው መቆም ያልቻለ ብአዴን ከወረዳ፣ ቀበሌ፣ ዞን ምናምን የሚባል የሌለ መዋቅሩ በጥሶ አማራ ቴሌቪዥን ህንፃ ላይ ወጥቶ ጦርነት ይከፍታል፣ እንትን ያደርጋል።
ምን የራስን ህዝብ እኮ በመድፍ እኮ እያለቀብህ እኮ ነው። ዝም ብሎ የተሰበሰበ ህዝብ ህብረተሰብ ላይ በመድፍ እኮ እያለቀ ነው። ሚዲያው አይሰሙትም እንዴ? ሰሜን ሸዋ እየዋለ ያለው ጦርነት አይሰሙትም እንዴ? ዳንግላ እየሆነ ያለው አይሰሙትም እንዴ? በንጹሐን ላይ የሚደረገው ጭፍጨፋ አይሰሙትም? ይሄን እዚህ ውስጥ ያለው ጉዳይን እዚህ ውስጥ የክፍል ስራ ሳትሰራ የቤት ስራ እንስራ ተባብለህ ብሔር ብሔረሰቦች ወላይታ ናለኝ ሲዳማ ናለኝ ብለህ ጥሪ ታቀርባለህ እንዴ? እንዲሁ አይከብድም እንዴ? በየጊዜው ተንጠልጥሎ በየጊዜው ተሸከሙኝ ማለት አይከብድም? እስከ መቼ ነው ልሸከም የሚችለው የኢትዮጵያ ህዝብ? ይሄ ትንሽ እኮ ተገቢ ይመስለኛል ይህን ጥያቄ መጠየቅ። በነገራችን ላይ ወደ ሚዲያዎች ጉዳይ ከማለፌ በፊት እነዚህ የነ ኃይሉ የኃይሉ መምህር ኃይሉ፣ መምህር ነው የሚሉት፣ እኛ ኃይሉ ነው የምንለው። መምህር ኃይሉ አንጋፋ ነው፣ አላማጣ ዳይሬክተር ነበር፣ የህወሓት ባለስልጣን ነበር ድሮ። አሁን አማራ ነኝ የሚለው ማለት ነው። የጥቅም ጉዳይ ነው። ያው ደመቀስ አማራ ነኝ ብሎ የለ እንዴ? ምንም የሌለበት፣ ምንም ምንም የሌለበት አማራ ነኝ ብሎ የለ። የጥቅም ጉዳይ ነው። እዚህ ውስጥ ጥቅም ካገኘ ብዙ ጊዜ ሄደው ዘው የሚለው ብለው የሚገቡበት ያው ጥቅም። ዛዲግ እኮ አማራ ነኝ ብሏል። ዛዲግ አማራ ነኝ ብሎ ራሱ ዛዲግ አብርሃ እኮ፣ አብርሃ የሐኪም አብርሃ ልጅ አማራ ነኝ ብሏል። የሆነ ጊዜ ሰምቼዋለሁ እኔ ሚዲያ ላይ፣ እኔ ትግራይ አይደለሁም ብሏል። ስለዚህ ጊዜ ነው፣ ከጊዜ ጋር መቀያየሩ እንደዚህ ዝም ብሎ በቃ ኢትዮጵያ ውስጥ ኖርማል ሆነ፣ ኖርማል ሆነ። በቃ ክህደቱ፣ የማንነት እንትን ሸጦ መኖር። ሾፌሮች ክፍት ነበር ይሄ መንገድ፣ የአላማጣ ወልዲያ፣ ቆቦ፣ አዲስ አበባ ክፍት ነበር። ሰላም ሰፍኖ ይህ ከዚህ በፊቱ ዘረፋ ወልዲያ ምናምን በግ ምናምን ሲዘርፉ የነበሩ እሱን በሙሉ ትቶ በፍጹም ከዚህ በኋላ ከትግራይ ጋር የሚኖረን እንትን ወደ ነበረበት መመለስ አለበት ብሎ ካላማጣ ሸሽተው የመጡ እነነ ኃይሉ አበራ ማለት ናቸው። አስተዳደሮች ቆቦ ናቸው ያሉት። ሄድኳርተራቸው ቆቦ ወይ ወልዲያ ናቸው። አንዳንዶቹ ወልዲያ፣ አንዳንዶቹ ቆቦ ናቸው። እና ሾፌሮች አስቆሟቸው። ወደ ትግራይ የሚሄዱትን ማለፍ አትችሉም። ይኸው እነሱ የኢትዮጵያ እንቆቅልሽ እኮ ነች። እኛ እዚህ ሚዲያ ላይ ባለፈው ከሰሜን ሸዋ እስከ ሰሜን ወሎ መንገድ ተዘጋ። ሞላሌ ሰሜን ሸዋ፣ እኔ ይህን ፕሮግራም የምትከታተል ሁሌ ባለፈው ስናቀርበው ነበር። ሰሜን ሸዋ ሞላሌ አካባቢ ስኳር በኪሎ 1200 ደረሰ። 1200 ከዛ ደውለው የነገሩን ነው። 1200 ኪሎ ደረሰ። መድኃኒት የለም። እናቶች በዛፍ ስር እየወለዱ ነው። ሕክምና መድረስ አልቻሉም። ጦርነት እንትን ስላለ መንገዱን ዘጋው። ኮማንድ ፖስቱ እዛ አካባቢ ያለው ኮማንድ ፖስት ዘግቶታል። እስከ ወልዲያ ሰሜን ሸዋ ማለት እስከ ቆቦ ያለው ዝግ በቃ እንዳለ ሙሉ ዝግ ነው ብለን ስንናገር 7 ሚሊዮን ህዝብ እዚህ ሳንድዊች ተደርጓል፣ siege ተደርጓል። እንደ ትግራይ ጊዜ ተከቧል። ምንም መድኃኒት አያገኝ፣ ምግብ አያገኝ፣ ወደ አዲስ አበባ መምጣትም አይችልም መንገዱ ስለተዘጋ ብለን ስንናገር ነበር። እነሱ አሁን ይኸው ራሳቸው የተዘጉ መጥቶ ደግሞ በዚህ ወደ ትግራይ መሄድ አትችልም አሉ። እንቆቅልሽ ነች ሀገር እኮ። እዚህ አካባቢ ከፈለገ ያንቋል እኮ፣ ሸኖ ላይ የኦሮሚያ ልዩ ኃይል ያንቋል። አዲስ አበባ አትገባም ይላል፣ ወደዚህም አታልፍም ይላል። ከፈለገ አዲስ አበባ ደግሞ ኦሮሚያ ይዘጓል። በዛ በኩል ደግሞ ካለፈ ደግሞ እነዚህ አሁን በብስጭት መሆኑ ነው። በነገራችን ላይ በብስጭት መሆኑ ነው። እነዚህ የልዩ የአድማ በታኝ እነዚህ ሚሊሻዎች፣ እነዚህም አስተዳደር ነን የሚሉት ከአላማጣ ወደ ቆቦ የመጡት እዚህ ደግሞ አታልፍም ይላሉ። ወደ ነበርንበት እንመለስ፣ ሰላም ፍጠሩ ማለት ይሄ ነው። ይሄ ስዘጋ ደግሞ እዚህ ጋር የሚዘጋ አለ እኮ፣ አለ እኮ። አጠቃላይ ኦሮሚያ ደግሞ ከዚህ በላይ ወደ ጎጃም ዘጋዋለሁ፣ ወደዚህ ወደ ሰሜን ሸዋ ዘጋዋለሁ ካለ ደግሞ ትዘጋለህ እኮ፣ ለራስህ ደግሞ ተመልሰህ እኮ የሚዘጋ አካል እኮ አለ። ለዚህ ነው ተው አያዋጣም የምንለው፣ ለዛ ነው። እዚህ ስዘጋ ሌላ ደግሞ የሚዘጋ አካል ይኖራል። አያስፈልግም ነው፣ አያስፈልግም። ይህን በዚህ አጋጣሚ ሾፌሮቹ ዛሬ ሶስት ሾፌሮች አግኝቻለሁ። 3 ቀን 4 ቀን እዛው እንትን ውስጥ ነው የሚያድሩት። እንዳለ ጭነት ጭነው መንቀሳቀስ አልቻሉም። አንድ ቀን የሆነች ጊዜ መጀመሪያ ጊዜ ከመከላከያ ተነጋግሮ ለቋቸው ነበር። ከዛ በኋላ ደግሞ በቃ ይሄ ሚሊሻው አስተዳደር ምናምን ነኝ የሚለው ከመከላከያ አሻፈረኝ ብሎ አልሰማህም ብሎ መከላከያ እዛ አፍኖ ይዟቸዋል ብሎናል። ሌላ ጉዳይ ተመልካቾች የፖለቲካ ፓርቲዎች ጉድ ነው። ፖለቲካ ፓርቲዎች ጥምረት እየሰሩ ነው። አሁን አብን ባለፈው አሸባሪው ህወሓት ምናምን እያለ ባለፈው ሰምታችኋል። አብን ብዙ አይደለም የሚነገር። ኢዜማ አሁን ተቀላቅሏል። ኢዜማ ምን ብሎ መጣ? በቃ ይውጣ፣ ከዚህ አከራካሪ ቦታ በአስቸኳይ ይውጣ ብሎ ይዞ መጣ። መግለጫው ተመልከቱ። መንግስት ጦርነት ምናምን ይሄ ጽሁፉ ቀለ እንትን ይላል። ግን anyway ከዚህ ከአከራካሪ ቦታ የህወሓት ኃይል መውጣት አለበት።
ፕሪቶሪያ እየተጣሰ ነው፣ መንግስት በአስቸኳይ ምናምን ምናምን የሚል ኢዜማ የአቅሜን ላድርግ ብሎ፣ ብርሃኑ ነጋ የአቅሜን ላድርግ ብሎ ነው እና በአማራ ህዝብ ትንሽ ድምፅ እንዳገኝ ብሎ ነው እየሰራ። በእንደዚህ አይነት የሚሸወድ የአማራ ህዝብ ካለ በዚህ ዘመን ከባድ ነው። ሌላ ቦታ ሌላ ጉዳይ ልንገራችሁ ተመልካቾች፣ ሚዲያ ላይ የሚዲያዎች ገመና ልንገራችሁ። ሚዲያ ላይ ማለት ሚዲያ ሁሉም፣ በተለይ የፌዴራል ሚዲያ ማለት የሁሉም ሚዲያ ነው። የፌዴራል ሚዲያ ማለት የኢትዮጵያ ብሔር ብሔረሰቦች የሁሉም ክልል በእኩል የሚያገለግል ነው። ይሄ ሚዲያ ከትላንትና ትላንት መግለጫ አይታችሁታል። ልክ ሁሉም ደንበርበር፣ ሁሉም ተደናበር፣ ተደናገጡ። መግለጫ የአማራ ክልል መግለጫ ሲያወጣ ከኔ ጎን ወንድሜ እህቴ ብሎ አሁን ያሳየኋችሁ እንትን ሲል ፋና አስነበቡት በሳተላይትና በዩቱብ፣ ከዛ delete አደረጉት። ኢቲቪ በሳተላይትም በዩቲዩብ አነበቡት። ከዛ ዩቲዩብ ቶሎ አጥፋው ተባሉ፣ እንደገና አጠፉት። ምን እናድርግ ታዲያ? አውጥተነዋል፣ ሰው አይቶታል። ዝም ብለህ አንድ ደቂቃ ዜና ስሩበት፣ ለስለስ አድርጋችሁ አማራ ክልል እንደዚህ ብሎ ጠየቀ፣ ተወረድኩ አለ የሚለውን ስሩበት ይላል። Even ያቺ ስሩበት የምትባል ዜና ያስተላለፉት ከትላንት ወዲያ ጀነራል ታደሰ ወረደ የትግራይ ጊዜያዊ መንግስት ምክትል ፕሬዚደንት መግለጫ ሰጥቶ ነበር። ይሄ ቴሌቪዥን ጣቢያ አልዘገበውም። የጀነራል ታደሰ ወረደ መግለጫ ስለ ሰላም ስምምነት፣ ስለ አጠቃላይ ስላለው development ወቅታዊ ጉዳይ ነው የተናገረው። ዝም ነው ያሉት። የአማራ ክልል መግለጫ ሲሰጥ ወዲያው ተሻሙ። በዚህ አካባቢ fairness የሚባል የለም። እነዚህ ሰዎች ኢቲቪ ስለዚህ ጉድ ነው የምነግራችሁ፣ እየሰሩት ያለው ሰው ጉድ ነው የምነግራችሁ። ይሄ ሰውዬ እንግዲህ የምታውቁት ከሆነ ነው፣ በዚህ በኩል ወፈር ያለው ልጅ ማለት ነው። እና ጌትነት ነው፣ የኢትዮጵያ ቴሌቪዥን አንዱ ስራ አስኪያጅ ነው። አሁን የተሾመ ነው። ቃለ መሐላ ማለት እንደዚህ ቃለ መሐላ አውቃለሁ። ቃለ መሐላ ነው ይሄ። ቃለ መሐላ ጌትነት ድሮ ብዙ ሰርቷል። አዲስ ዘመን ሰርቷል። ማናጀር ሆኖ የዳንኤል ክብረት ቁጥር አንድ ተላላኪ ነው። አስረግጬ ነው የምናገር። ይሄ ይሰማዋል። ይሄ ጌትነት ይሰማዋል። ቁጥር አንድ አዲስ ዘመን ላይ ያለ ዋልታ ነው። ይህም እዛም ሁሉም ጋር ሲረግጥ የነበረ ነው እና ይሄን አድርግ ሲባል የሚያደርግ ሰው ነው። አድርግ የተባለውን የሚያደርግ እኔ ድሮ ነው የማውቀው። ጋዜጠኛ ነው እሱ፣ አንጋፋ ነው። ከዛ ከሪፖርተር ከምናምን ጀምሮ ያደገ ነው ጌትነት፣ እኔ ስለማውቀው ነው። እና ይሄ ልጅ ከዚህ በፊት የአዲስ ዘመን ብዙ ሰው አያስታውለውም፣ እሱ ያስታውሰዋል። እኛ አስተያየት ሰተንበት የማናቅ ዶክተር ቴድሮስ አድሓኖም ናዚ ብሎታል። ምንድነው ሲያደርጉ የነበረው? ዶክተር ቴድሮስ አድሓኖም WHO ነው ልክ ዛሬም ድረስ እንደሚያደርጉት ከትላንት ወዲያም በጀኔቫ የነበረው እንትን ላይ ችግር አለ፣ አማራ ክልል ባለው ጦርነት፣ ኢትዮጵያ ትግራይ በነበረው ጦርነት፣ ኦሮሚያም በጣም በርካታ ችግር አለ። እኔ 4% የኢትዮጵያ የ WHO demand 4% እንኳን meet ማድረግ አልቻልኩም ብሎ መግለጫ ወጥቷል። የ WHO ምክትል ዳይሬክተሩ ዶክተር ሪያን መግለጫ ወጥቷል። ዶክተር ቴድሮስ አልተገኙም በዛ ሰዓት። አሁን የአማራ ክልል ሲሆን በየጊዜው መግለጫ የሚሰጡት፣ አሁን ይሄ ሰውዬ ፋኖ የሚለው የለም። ዶክተር ቴድሮስ ፋኖ ሆነ ብሎ የሚገልጸው የለም። በዛን ሰዓት ጁንታ ነበር የሚሉት፣ ናዚ ናዚ ብለውታል። አንድ የረሱት ይህን ጉዳይ ተመልከቱ። እኔ አዲስ ዘመን ጋዜጣ፣ አዲስ ዘመን ከላይ ያለውን ተመልከቱ። አዲስ ዘመን ይላል እና ዶክተር ቴድሮስ ይህን ቁጥር የዛ Zelle Cash App እንትን ላድርግላችሁ ናት የምታዩት ነው፣ እንትን እንዲሆናቸው ነው። Date ኡን እዩት፣ ቀኑን ኤፕሪል 24 2022 ነው የሚለው። በጦርነቱ ጊዜ ነው። በጦርነቱ ጊዜ የጻፉት article ነው እና opinion በሚለው የአዲስ ዘመን ዶክተር ቴድሮስ the misinformation head በሚለው አርዕስት ዝርዝሩ ጋር ስትሄዱ አዲስ ዘመን አለ፣ ኦንላይን እንትንም አለ፣ ኦንላይን አለ። ኤፕሪል 24 2022 የጻፉት ነው። The misinformation head በሚለው article ናዚ ነው ብሎታል ቴድሮስ አድሓኖም። ናዚ ነው፣ ናዚ ብሎታል። በጣም በሚገርም ሀተታ አድርጎ opinion በሚለው ነው። Opinion የህዝብ አስተያየት ምናምን የሚለው opinion ተብሎ ልክ እንደ አርዕስተ ዜና ተብሎ opinion በሚለው የአዲስ ይሄ አላል የጸሐፊው እንጂ የባለቤቱ የ editorial እንትን አይደለም ምናምን ብሎ የሚጽፈው opinion ነው። Opinion ብለው ዳንኤል ክብረት እነዚህም በ opinion ስም ነበሩ ጥላቻ ሲነዙ የነበሩት። Opinion በሚለው እንትን ላይ column ላይ በሙሉ የማይባል ንግግር፣ ነገ ኢትዮጵያውያን እናፍርበታለን ብሎ የማያስቡበት ቋንቋ የትላንትናው የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት ዶክተር ቴድሮስ አድሓኖም፣ የኢትዮጵያ ጤና ጥበቃ ሚኒስትር የነበሩት ዶክተር ቴድሮስ አድሓኖም ናዚ ብሎ ሲጽፍ የነበረ ነው። ጌትነት ነው ይሄ ሰውዬ ነበር። ያኔ የዚህ ኃላፊ ይሄ ሰውዬ ነበር ዶክተር ቴድሮስ በዚህ በኩል ያለ ወፍራሙ ልጅ ማለት እና ይሄ ነበር። ይሄ ሰውዬ አሁን ኢቲቪ እያስተዳደረ ያለው ናዚ ብሎ ዶክተር ቴድሮስ the misinformation head ብሎ ሲገልጸው ነበር። ይሄ እንደዚህ የምልበት ምክንያት አሉ። አሁን እየተናበቡ ነው። ኢዜማ እነ አብን በፖለቲካ ፓርቲዎች በዚህ በኩል ይመጣሉ። በጣም ብዙ አሸን እንደ አሸን ይፈላሉ። እንደዚህ ህወሓቱ አሸባሪው ከዚህ ውጣ፣ ከዚህ ውጣ፣ ከዚህ ውጣ የሚሉ ይመጣሉ። እንደ አሸን ይፈላሉ። ልክ በትግራይ ጦርነት ገና ዝም ብሎ አብይ እኮ አይደለም ዝም ብሎ ቦምብ ሰሜን እዝ እኮ ዝም ብሎ አይደለም እንትን ያደረገው፣ ምክንያት አድርጎ ብዙ እንትኖች ገንብቷል እኮ ከታች። አንደኛ ጥላቻ አስተማረ። ፋና የፈለገው አይነት ጥላቻ፣ 27 ዓመት እንደዚህ ነበርኩኝ፣ ተገረፍኩኝ፣ እንዲህ አልኩኝ፣ በቃ ማዕከላዊ ነበርኩኝ ምለው አይደል? ማዕከላዊ የሚባል አሁን ተውት፣ የማዕከላዊ ቋንቋ አይናገርም። በዛ ሰዓት ግን በቃ የግፍ ግፍ ህወሓት ሲያደርግ እንደነበረ፣ ገንዘብ ሲዘርፍ እንደነበረ፣ ትግራዋይ የሚባል በሙሉ በየቤቱ ያለው የህወሓት እንትን እንደደረሰው፣ የኢትዮጵያ ሀብት እያንዳንዱ ቤት ትግራይ ውስጥ እንደተቀመጠ፣ በሽ በሽ ሀብት ትግራይ ውስጥ እንዳለ አድርጎ ሚዲያዎች እንዲሰሩት ፕሮፓጋንዳ የኢትዮጵያ ህዝብን የማወናበድ ስራ ነው የሰራው መጀመሪያ። ይሄ ማለት የዚህ ሰውዬ skill ለጥሩ ነገር ቢጠቀምበት ይሄ መንግስት፣ አብይ እኮ የተንኮሉ plus ዛሬ ድረስ እየተጠቀመ ያለው ተንኮል ለበጎ ነገር ቢጠቀምበት የትና የት እንደርስ ነበር። ግን አገር ለማፋጀት ሰው ለመጨረስ ነው የተጠቀምበት ያ ተንኮሉ። እና የተባበሩት እነዚህ ኢንስትሩመንቶች ሚዲያዎች አሉ፣ እነ ፋና፣ እነ ኤቢሲ፣ እነ ዋልታ። አሁን የመጣው ኤንቢሲ የሚባል አለ። ስለዚህ ጉዳይ እነግራችኋለሁ። ኤንቢሲ ብሩክ የሚባል ነው። ብሩክ የፋና ምክትል ስራ አስፈጻሚ ነበረ። ብሩክ የሚባለው የብአዴን ጉምቱ ባለስልጣን ነው። ብአዴን ነው፣ ትልቅ ብአዴን የነበረ። ከዛ ወጣና ኤንቢሲ የሚባል ሚዲያ የምታውቁት አዲስ አበባ ያላችሁ አሁን በቅርብ ጊዜ የተቋቋመ ነው። የግል ሚዲያ ነው፣ ግን የፋና ሪፕሊካ ነው። ሁላችሁም በተለይ ኢትዮጵያ ይሄን ሚዲያ የምትከታተሉ ፋና በሉት። ይሄ ሚዲያ ፋናን ኮፒ አድርጎ ምንድን ያደረገው? ልክ ኢህአዴግ ወደ መውደቂያው አካባቢ ኢቲቪ የሚያምነኝ የለም፣ ፋናን ብናገር ምናምን ብናገር የሚያምነኝ ስለሌለ፣ ኢቲቪ የሚያምነው ስለሌለ፣ ስለዚህ ኤኤንኤን ብዬ ልምጣ አለ። የግል ነው ኤኤንኤን ተብሎ ኤኤንኤን ብለው መጣ። ኤኤንኤን ሲመጣ እሱም አብይ መጥቶ መጀመሪያ ያፈረሰው ኤኤንኤን ነው። ያውቀዋላ፣ ለምን ዓላማ በማን እንደተቋቋመ ስለሚያውቀው ኤኤንኤን ነው ያፈረሰው። አሁን ኤንቢሲ ብሩክ ነው። ብሩክ ማለት የሀገር አድርባይ ነው። የማታውቁ ሰው ከሆናችሁ ፊቱ ብዙ ጊዜ ፊቱ በተለይ የምታውቁት ይሄ ሰውዬ ጋዜጠኛ ኢትዮጵያ ውስጥ የኢትዮጵያ ጋዜጠኞች እኔ ስለማውቃቸው የኢትዮጵያ ጋዜጠኞች ህይወት እኛም ስለነበርንበት እንኳን ground plus 5 ህንፃ ልትገነባ የቤት ኪራይ ዝም ብሎ አንድ ክፍል ኮንዶሚኒየም መከራየት ጋዜጠኛ አይችልም። አንድ ክፍል ኮንዶሚኒየም ማለት አጠቃላይ ደሞዙ የአንድ ክፍል ኮንዶሚኒየም አዲስ አበባ ዙሪያ ፒያሳ አካባቢ ኮንዶሚኒየሞች እያልኩኝ ራቅ ብሎ ሞጆ ሄዶ ኮንዶሚኒየም መከራየት የሚችል ካልሰረቀ ነው ጋዜጠኛው። ቡጬ ምናምን እያለ ከሌላ ከባለ ሀብት ከምናምን ካልሰረቀ ወይም ይሄን ዜና እሰራልሃለሁ ትንሽ ገንዘብ ስጠኝ ምናምን እያለ ጥቅማ ጥቅም ካልወሰደ በስተቀር ራሱ በደሞዙ ኮንዶሚኒየም መከራየት የሚችል አይደለም የኢትዮጵያ ጋዜጠኛ። ኦነስት ሆኜ ነው የምናገረው። ካለው ኑሮ ውድነት እንኳን አሁን ካለው ድሮም አይቻልም ነበር። ይሄ ሰው ሞጆ ground plus 5 ህንፃ አለው ብሩክ አሁን አለ ያፈራው ፋና እያለ ground plus 5 ህንፃ ሞጆ ምን ማለት ነው? እስኪ በኢትዮጵያ የትኛው ጋዜጠኛ ነው ground plus 5 እንትን ሊያደርግ የሚችለው? ሀብት ከሌለው፣ በግሉ የሚንቀሳቀስበት ነገር ከሌለው፣ ይሄ ሰውዬ ምንም የለው። ሌላ ምክንያት ሊያፈራበት የሚችል፣ ሊያመጣበት የሚችል፣ በዚህ ምክንያት በዚህ የገነባሁት ground plus 5 የሚለው ማምጣት አይችልም። ኤንቢሲ ምንድን ያደርገው? መንግስት የመንግስት ነው። መንግስት ሆኖ ባለሀብቶች፣ ታዋቂ ባለሀብቶች ስማቸው አያስፈልግም በዚህ ሰዓት፣ ባለሀብቶች ከጀርባ አድርጎ ግን የመንግስትን የዚህ የብልጽግና መንግስትን ፕሮፓጋንዳ ለመሸፈን ተብሎ የተቋቋመ ነው። ፋናን ተመልከቱና ኤንቢሲን ተመልከቱ። በተለይ ሚዲያ የምታውቁ፣ ፖለቲካ የምትገነዘቡ ከሆናችሁ የፋና አቀራረብ ተመልከቱ። ኤንቢሲ የሚባለው የግል ሚዲያ አወዳድሯቸው። ቁጭ አድርጎ ይሄን ኮፒ አድርጎ ነው እዚህ ያመጣው። ይሄ እዚህ ጋር መግለጫ ይነበባል። የጠቅላይ ሚኒስትሩ እዚህ መጥቶ መግለጫ ያስነብበዋል። እንዳለ ጥላቻውንም ምናምን እዚህ ጋር ያስተምረዋል። መጠንቀቅ መቻል አለብን። በዚህ አጋጣሚ ብዙም በነፃ ሚዲያ ስም የማጭበርበር ስራ መስራት አትችልም። የነፃ ሚዲያ ነኝ ካልክ ነፃ ሚዲያ መሆን አለብህ። ግን በቃ ኤንቢሲ የሚባል ሚዲያ ተቋቋመ ብለህ የብልጽግና ፕሮፓጋንዲስት መሆን አትችልም። ይሄ የማንቃት ስራ ነው እኛን እየሰራ ያለ ነው። ፋና ማለት ኤንቢሲ ማለት ፋና ቴሌቪዥን ማለት ነው። ኮንተንቱ፣ ሰዎቹ፣ ባለሀብት ከጀርባ ያለው ባለሀብት እሱ ተውት፣ ግን ፋና ቴሌቪዥን ኮፒ ተደርጎ ነው በዚህ በኩል የመጣው። እና እነዚህ የሚያሳዝነው ነገር ተመልካቾች፣ ለማሳጠር ያክል ስለዚህ ጉዳይ፣ ኢማጂን እነ ኢዜማ፣ እነ ብርሃኑ ነጋ የትግራይ ወይም የትግራዋይ የኢትዮጵያዊነት ጥያቄ ኮሽን ሲያደርጉ ተመልከቱ። እንትኑን አንብቡት መግለጫቸውን። ትግራይ አሁን በብርሃኑ ነጋ ኮሽን ትደረጋለች እንዴ? ብርሃኑ ነጋ አባይ ህዳሴ ግድብ መገንባት የለበትም ተብሎ ቁጭ ተብሎ እነ እዚህ የነበሩት አምባሳደር እነ ካሳ ተክለብርሃንና እነ አምባሳደር ግርማ ብሩ ዋሽንግተን ዲሲ ሲያጨናንቃቸው በየፍርድ ቤቱ ሲጎልታቸው የነበረ የብርሃኑ ነጋ ፓርቲ ምናምን የሚል አይደል እንዴ? ይሄ ሰውዬ አይደል እንዴ 500,000 ገንዘብ ከነ ግብፅ አምጥቶ ህዳሴ ግድብ እንዳይገነባ እናደርጋለን፣ በፕሮፓጋንዳ ይህን መንግስት እንጥለዋለን እያለ አጌነስት የህዳሴ ግድብ ሲሰራ የነበረ ብርሃኑ ነጋ በትግራይ ላይ ጥያቄ ይጠይቃል። በትግራይ ኢትዮጵያዊነት ይጠይቃል። ለህዳሴ ግድብ ከትግራይ የተዋጣው ገንዘብ ምን ያህሉ የኢትዮጵያ ህዝብ ነው የሚያውቀው? ቁጥር አንድ በኢትዮጵያ በዛን ሰዓት የነበረው ገንዘብ ያዋጣ ትግራይ ነበር። ቁጥር አንድ። ለምን? ዲክታተር ነዋ። ህወሓት ትግራይ ውስጥ የነበረው ዲክታተር ነው። በአፍንጫቸው እየያዘ፣ በማንቆርታቸው እየያዘ ይሄ ፌዝ 1፣ ፌዝ 2፣ ፌዝ 3 እያለ እያንዳንዱ አስተማሪ ብትሉት፣ ግብርና ብትሉት፣ ምናምን ብትሉት 5 ዓመት 6 ዓመት ዝም ብሎ ያለ ማቋረጥ የትግራይን ህዝብ ይበላ ነበር። ህዳሴ ግድብ እኮ ነው ልትገነባ እኮ፣ ኢትዮጵያ እኮ ልታድግ ነው፣ አምጣ እያለ፣ እናቶች አምጪ እያለ፣ ምንም ደሞዝ የላቸው፣ ገንዘብ የሌላቸው፣ ከጡረተኛ ገንዘብ ይቀበል ነበር። እኔ ህወሓት ከህወሓት ከእናቴ ተቀብሏል። እናቴ ጡረተኛ፣ ከእናቴ ተቀብሏል ገንዘብ ለህዳሴ ግድብ። እናቴ ደሞዝተኛ አይደለችም። ከእናቴ መቀነት ወስዷል ህወሓት። ለህዳሴ ብሎ ነው የወሰደው። ኢትዮጵያዊ ነዋ። ኢትዮጵያ እያደገች ብሎ ነዋ። ከጡረታ ገንዘብ ጭምር፣ ድሆች ጭምር ወስዶ፣ ግን የኢትዮጵያ ህዝብ፣ የኢትዮጵያ ፖለቲካ ፓርቲ እነዚህ እነ ብርሃኑ አዲስ እዚህ መጥተው ህዳሴ ግድብ መገንባት የለበትም ብለው የግብፅ ገንዘብ፣ የዛኛው ገንዘብ፣ የዛኛው ገንዘብ ሰብስበው ሰላማዊ ሰልፍ ሲያወጡ የነበሩ እነሱ ኢትዮጵያዊ፣ የትግራይ ህዝብ ሌላ አድርገው እየሳሉት ነው። የትግራይ ህዝብ የማይፈልጉት ከሆነ ለምንድን ነው አንድ ነገር የማያደርጉት? አንፈልግም፣ በቃ አንተ በፍጹም እዚያ you don't fit here ካሉት፣ እንዴ ራሱ ሰው መሆን የሚችል፣ አገር መሆን የሚችል ስቴት እኮ ነው። ትግራይ እኮ ኮር ስቴት እኮ ነው።